Hello guys፣ እንዴት ናችሁ? ቆንጅየዋ ሙሌ ነኝ አላችሁ። እንዴት ሰው ራሱን ደብቆ ቆንጅዬ ነኝ ያለ ራሱን ያሞግሳል ብላችሁ ልትናደዱብኝ ትችላላችሁ። ያው ዘወትር live ላይ እየገባሁኝ እያያችሁኝ ነው። ቆንጅና የሚታማ አይደለም። ቆንጆ ነኝ በጣም። እንደዚህ እያልኩኝ እኮ ደግሞ በራሴ ላይ mood ሲይዝ የሚናደድ አይጠፋም። እንዳትናደዱ guys። በሁለት አበይት ጉዳይ ላይ ነው የመጣሁት። አንደኛው ስለ እነ ማርክ፣ አመቱን ስንት አመት ሙሉ ስለ እነሱ አውርተናል። እግዚኦ oh my God ያስብላል። እጅግ በጣም ደስ የሚሉ ልጆች ናቸው። የልጅ አዋቂ ናቸው። የእውነት የወጣት አዋቂ፣ እንደዚህ በአፍላ እድሜ ላይ ተቀምጠው ግን ማስተዋል ያላቸው፣ ጥበብ ያላቸው፣ ግርማ ሞገስ ያላቸው፣ ሰውን መምከር የሚችሉ፣ ሰውን ማስተማር የሚችሉ፣ ከእድሜያቸው በላይ የሆኑ ልጆች ናቸው። እኔ በጣም ነው ቡታጀራዎች፣ I love you, I love you all። ቡታጀራዎች በጣም ነው የምወዳችሁ። በጣም በጣም smart የሆኑ ልጆች ናቸው። የደረሰባቸው ነገር፣ በመካከላቸው የነበረ የጸብ ግድግዳ አለ። እሱን ሰብረው ነው። ይሄንን ማለፍ በጣም ከባድ ነው። እስኪ ያስቡት፣ ሄለን የዊና እህት ሆና ዊና ደግሞ ከማርክ ጋር ሰላም ለመፍጠር መገናኘት፣ እንዲሁም ደግሞ ዊና የሄለን ወንድም ሆኖ ማርክ ዊናን ለማግኘት ምን አይነት ልብ ነው የእውነት ምን አይነት ልብ ነው የተፈጠረላቸው? ምን አይነት ልብ ነው ያላቸው? ምን አይነት የይቅርታ ልብ ነው ያላቸው? እውነት እነሱ ስለ ይቅርታ ቢያስተምሩ፣ እነሱ ይሄ ምንድነው motivate አደረግን ከሚሉ ህዝቦች ይልቅ እነሱ ይናገሩበት፣ እነሱ ሚዲያውን የያዙት። የእውነት ነው የሚምላችሁ። እንደዚህ አስተማሪ ልጆች፣ እንደዚህ የይቅርታ ልብ ያላቸው፣ የመስማማት፣ የፍቅር፣ የአንድነት ልብ ያላቸው ልጆች ይብዙልን። ሚዲያውን የያዙት ያግኙ፣ ይስሩ። የእውነት ነው የምላችሁ። ሁሉም የእያንዳንዳቸው ቻናል ላይ ሄዶ የሆነ ነገር አላቸው። የሆነ nice የሆነ ነገር አላቸው። ኤፍሬም ጋር ሄዶ በጣም የሆነ የሚወደድ ነገር አለው። ኤፍሬም ስብዕናው በጣም ደስ ይላል። ምንም በ10 ደቂቃ ቪዲዮ ሰውን ይሄ ነው ብሎ መገመት ባይቻልም እንኳን ትንሽ የምታዩት የምታነቡት ነገር አለና ኤፍሬም የእውነት subscribe ኡም ይሄ ብቻ በቂ ነው። ቡታጀራዎች አንድ ቀን we meet አገኛችኋለሁኝ፣ ቀላቅላችኋለኝ። ደግሞ በጣም ውድድ ነው ማደርጋቸው። ኤፋዬ በጣም ጎበዝ ልጅ ነው። የእውነት ነው የምላችሁ። በጣም አስተዋይ ነው። የለምለም ወንድም ሆኖ እንደዚህ ጎበዝ ባይሆን፣ አስተዋይ ባይሆን ነው የሚገርመው። ነጻነትም ነጻነት ናት። ብቻ ሁላቸውም ያ group እጅግ በጣም ደስ የሚል team ነው። መሰበር እንዳለ፣ ነገሮች መበላሸት እንዳለ፣ ግን የተበላሸውን ወደ ጎን ተትቶ እንደገና አንድነት፣ መስማማት፣ ሰላም መፍጠር፣ ሰላምን ማስቀጠል በጣም challenge ያደርጋል እኮ። የሚመጡ ብዙ ነገሮች ይኖራሉ። ለምን አንድ ላይ ለመሆናቸው ለራሱ የሚናደድ ሰው አለና ዛሬ ላይ አንድ ላይ መሆናቸው በጣም የሚያስደስት ነው። ወደ ሁለተኛው ርዕሰ ጉዳይ ስናልፍ ደግሞ የእነ ቶፊቅ ጉዳይ ነው። የእነ ቶፊቅ ደግሞ ትዳር ዛሬ ተመስርቶ ሊፈርስ የሚገባው አይደለም። ትልቅ መሰረት ነው። ትልቅ ግንባታ ነው ትዳር ብሎ ሲገባ። እኔ I don't know እንትን መሰለኝ ሰው እየተዋደደ ይለያያል እንዴ? እየተዋደድን ተለያየን። ከተዋደድሽ ዋጋ ትከፍያለሽ። ከተዋደድክ ዋጋ ትከፍላለህ። ዋጋ ከፍለክ ደግሞ ትዳርክን ታቆያለህ ወይም ታቆያለሽ። ይሄ ዋጋ ሳይከፍሉ እንዋደዳለን እንዋደዳለን ማለት ነገርኳችሁ። እንዋደዳለን ከተባለ ሰው አይለያይም። አራት ነጥብ። ሊለያየው የሚችል ነገር ካለ መጀመሪያ ትዳር ሳይመሰርት በፊት ይሄ መጠናናት ባለበት ደረጃ ላይ ያኔ ማቆም ማስቆም ይቻል ነበር። አሁን ላይ ትዳር ተመስርቶ ብዙ ነገር አብራችሁ ካደረጋችሁ በኋላ፣ ካለፋችሁ በኋላ፣ እንዲሁም ደግሞ ብዙ አይነት ከገባችሁ በኋላ እንዴት ነው እየተዋደድን ተለያየን ማለት የሚቻለው? Of course ተወቃቅሶ እዚህ ጋር ጥፋተኛ ነው ጥፋተኛ ናት ተባብሎ አንድ ላይ ኖሮ ከመለያየት እየተዋደድን ተለያየን የተሻለ ይመስላል። ይሄ እየተቦረቃቀሱ አንዱን አንዱ እየወቀሱ ከማለፍ የተሻለ ነው ብለን እናስብ። ግን አሳማኝ አይደለም። እየተዋደድን ተለያየን አይባልም። ሰው ከተዋደደ ዋጋ እየተከፋፈለ አብሮ ይቀጥላል። እየተዋደዱ መለያየት የለም።
ለምን እንደሆነ I don't know፣ ሚዲያውን እያሰፋው ያለው፣ እያጥለቀለቀ ያለው ትዳር መደበቅ ስላልተቻለም ነው መሰለኝ። ይሄ ሁሉም ነገር ይውልኝ ይውልኝ የወጣ ነገር ሆነ መሰለኝ። ትዳር እንደ ቀላል ይመሰረታል፣ እንደ ቀላል ደግሞ ሲፈርስ በአደባባይ እናያለን። በአደባባይ ይመሰረታል፣ ቲክቶክ ምናምን ዩቱብ፣ እዛ ላይ ትዳር ይፈጸማል። እንደገና ደግሞ የሚፈርሰውም እዚሁ ቲክቶክ እና ፌስቡክ social media ላይ ሆኗል። እና እባካችሁ ባለትዳሮች ደግሞ ሰብሰብ ይሄን ድብቅ ብናደርገው ትዳራችን ሌላ ሌላ ነገር of course ይሄ በጥንድ ሁነን የምንሰራው አይነት ስራ ነው ተመልካችን ሊስብ የሚችለው፣ ይገባኛል። ስንት ዓመት አልፍቶኛል ብቻዬን የሚቻል አይደለም። ግን ደግሞ ትንሽ በስሱም ቢሆን ይሄ ደበቅ ያለ ትዳር ውስጥ ስንሆን ትዳራችንን ደበቅ አድርገን ወደ ጓዳችን ብናስቀምጠው፣ ብዙ ባናወጣው፣ ብዙ እይታ ውስጥ ባንከተው። ይሄ አንዳንድ ጊዜም እኮ ይሄ ብዙ የተወራለት ትዳር የሆነ የሚያወራለት ሰው ለራሱ ተጽዕኖ ያደርግበታል። ገብቷቸዋል። እና guys ትዳራችሁን በቀላል ነገር እንትን አታፍርሱት። ሶስት አራት ጊዜ እንትን ብላችሁ መትራችሁ አንድ ጊዜ ለመቁረጥ በፊት ነው መጀመሪያ ትዳር ውስጥ ሳትገቡ ይህን ነገር ብታዩት በደንብ ደግሞ መጠናናት ቢኖር እላለሁኝ። እንደኔ ሀሳብ ነው። Like subscribe እያደረጋችሁ ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ እጋብዛችኋለሁ። ውዶችዬ ውድድ አደርጋችኋለሁ። መልካም ጊዜ እመኝላችኋለሁ። ቀበጧ ምናምኗ comment አልቀበልም።